ለሁለት ሲከፈል እናየዋለን። ወደ እንቁላልነት ስትቀየር እናያታለን። ሰላም ጤና ይስጥልኝ ውድ የክስተት YouTube channel ተከታታዮቻችን፣ የአስማት ትሪኮችን በተለያየ መልኩ እስከዛሬ አይታችሁ ታውቁ ይሆናል። ያያችሁት አስማት እንዴት እንደተከወነ በማሰብም ራሳችሁን ያስጨነቃችሁም አትጠፉም። በዛሬ ቪዲዮአችን አስደናቂና አስገራሚ ከሆኑ የአስማት ትሪኮች ሚስጥር እንዴት እንደተከወኑ አሳያችኋለሁ። አብራችሁን ቆዩ። አንደኛ፣ የእንቁላል አስማት። ይሄ በአስማተኛው ቤን ሃርት በ Britain's Got Talent ላይ የተከወነው የአስማት ትሪክ ግራ የሚያጋባና የምታዩት እንድትጠራጠሩ የሚያደርግ የአስማት ትሪክ ነው። አስማቱን ሲጀምር ቤን ከመድረኩ በመውረድ ወደ ዳኞች ያቀናል። በዛም በተመልካቾች የተለያዩ ነገሮችን በቁርጥራጭ ወረቀቶች ተጽፈው በብርጭቆ ውስጥ ገብተው ለሱ ይሰጠዋል። በመቀጠል ከዳኞች ፊት ይቆምና ማራገቢያ በማውጣት ወረቀቶችን በመድፋት ማርገብገብ ይጀምራል። በዚያም ወረቀቶች ሲበታተኑ እናያቸዋለን። ብርጭቆ ውስጥ ያሉት ወረቀቶች ተበታትነው ሲያልቁ ቤን አንዲት ቁራጭ ወረቀትን በማራገቢያ አስቀርቶ ከዳኞቹ አንዱ የሆነው ሳይመንን ከወረቀቱ ጋር የተጻፈውን እንዲያነብለት ያደርጋል። ወረቀቱ ጋር egg እንቁላል የሚል ጽሑፍ እናያለን። በመቀጠል ወረቀቷን ተቀብሎ በማራገቢያውን ማንጠባጠብ ይጀምራል። ቀስ በቀስም ወረቀቷ እየተነፋች ወደ እንቁላልነት ስትቀየር እናያታለን። ይህም ዳኞቹንና ተመልካቾቹን ያስደምማቸዋል። በመቀጠልም እንቁላሉን ሰብሮ በብርጭቆ በማድረግ ትክክለኝነቱን ያሳያል። ይህም ዳኞቹንና ተመልካቾችን ወደ ባሰ ግራ መጋባት ያስገባቸዋል። እንዴት አደረገው? እንዴት ይህን የማይታመን ስራ ሰራው? በቀጣይ የምናጋልጠው ሚስጥር ነው። በዚህ የአስማት ትሪክ ውስጥ ሁለት ነገሮችን እንመለከታለን። የመጀመሪያው የተመረጠችው ወረቀት እንዴት እንደመረጣትና ሁለተኛው ደግሞ ወረቀቷን እንዴት ወደ እንቁላል እንደቀየራት ነው። ወደ መጀመሪያውን ስናመራ egg እንቁላል ተብሎ የተጻፈው ወረቀት ከመጀመሪያውም ወረቀቶችን ከብርጭቆ መድፋት ከመጀመሩ በፊት ከማራገቢያው ጋር የነበረች ወረቀት ናት። እዚህ ጋር ወረቀቷ የተቀመጠችበት የማራገቢያው ክፍል በዳኞችና በተመልካቾች እንዳይታይ በጥንቃቄ ይዞት እናየዋለን። በመቀጠል ወረቀቷን በመድፋት እና በብርጭቆ ወረቀቱን ለይቶ ያስቀረ በማስመሰል እሱ የሚፈልጋትን ወረቀት ያስመርጣል። ወደ ሁለተኛው የአስማት ክፍል ስናመራ እንዴት ወረቀቷን ወደ እንቁላል ቀየራት? ለዚህ የተለያዩ መልሶች ያሉት ሲሆን የመጀመሪያው ወረቀቷ ስስ የእንቁላል ቆዳ ናት የሚል ሲሆን ሁለተኛው ደግሞ በሂሊየም የተሞላ ወረቀት ናት ይላል። ሶስተኛውና አሳማኝ የሆነው መንገድ ደግሞ ከ latex በእንቁላል ቅርጽ የተሰራ ወደ ውስጡ አየር ሲገባ ወደ እንቁላል ቅርጽነት የሚቀየር አስማት እቃን ተጠቅሟል የሚለው ነው። አሁን ሚስጥሩ የገባችሁ ይመስለኛል። አስማተኛው ቤን ወረቀቱን ከሳይመን ከተቀበለ በኋላ በ latex እንቁላል ይቀይረዋል። በመቀጠል በማንጠባጠብ ወደ እንቁላል ይቀይረዋል። ቢሆንስ እንቁላሉ እኮ ትክክለኛ መሆኑን ሰብሮ አሳይቶናል። እንዴት እሱን አደረገው? የውሸቱ እንቁላሉን እዚህ ጋር ከካሜራ እይታ ውጭ በሆነ ጊዜ በእውነተኛ እንቁላል ቀይሮታል። በስተመጨረሻ እንቁላሉን ሰብሮ ወደ ብርጭቆ በመጨመር ሁሉንም ሰው ማስደመም አስማቱን ይፈጽማል። ሁለተኛ፣ የመንትዮች የ magic trick እናገኛለን። ቶኒ እና መንታ ወንድሙ ጆርዳን በ America Got Talent ላይ ዳኞቹንና ተመልካቾችን ከወንበራቸው ተነስተው እንዲያጨበጭቡ ያስገድዳቸውን አስገራሚ የሆነ የአስማት ትሪካቸውን ከውኗል። ይሄ በደንብ በተደረገ ልምምድና ቴክኖሎጂ እገዛ የተደረገው የአስማት ትሪክ ምን መሰላችሁ? ቶኒ ከቀደም ካስቀመጠው ትልቅ screen ላይ ዘሎ ሲገባ እናየዋለን። በመቀጠል በድንገት ለሁለት ሲከፈል እናየዋለን። በዚህም ቶኒን ብቻ ሳይሆን መንትያ ወንድሙን ጆርዳንንም እያየነው እንደሆነ እንረዳለን። በመቀጠል ከ screen ኑ ይወጡና በጋራ ከ screen ኑ ጋር በመቀናጀት የተለያዩ ትሪኮችን በምስሉ ላይ በምታዩት መልኩ ማሳየት ይጀምራሉ። እንዴት ይህን አደረጉት? እንዴት እንደዚህ የሚያምር ቅንጅት ያለው አስማት ትሪክ አሳዩን? ወደ አስማቱ ሚስጥር ከማምራታችን በፊት እስካሁን subscribe ካላደረጉ subscribe አድርገው የክስተት YouTube channel ቤተሰብ ይሁኑ። ወደ ሚስጥሩ ስናመራ ከ screen ኑ ጋር የሚያደርጉት ነገር ለመረዳት ቀላል ነው ብዬ አስባለሁ። እዚህ ጋር ያደረጉት ከኋላ ከተከፈተው screen ጋር ከቀደም ባደረጉት ልምምድ መሰረት ከቪዲዮ ጋር የሚሄድ ድርጊት ነው የከወኑት። ስለዚህ ቪዲዮ ከቀደም የተሰራ እንጂ በመንትዮቹ አሁን እየተደረገ ያለ ድርጊት አይደለም። ቢሆንም ግን ከ screen ኑ ጋር የሚወጣውን ቪዲዮ እያደረጉት እንደሆነ እንዴት እንዳስመሰሉት እንይ። መሀረቡን ወደ ቀይ ቀሚስ መቀየር። ልጅቱ screen ጋር ከመጣች በኋላ ሁለቱ ጆኒ እና ጆርዳን ቀይ መሀረብ ወደ screen ኑ ይልካሉ። በቀጣይ መሀረቡ በ screen ኑ ላይ እየበረረ ለልጅት ቀሚስ ሲሆናት እናያለን። እንዴት አደረጉት? መሀረቡ መቼስ ወደ screen ኑ አልገባም። እዚህ ጋር ካስተዋልን መሀረቡ ሲለቁት ወደ እጃቸው ሲገባ እናየዋለን። ይሄ የሚከወነው gecko የተባለን መንገድ በመጠቀም ነው። ይኸው መንገድ በፕላስቲክ አማካኝነት ነገሮችን ጎትቶ ወደ እጅ ማስገባት ነው። ስለዚህ መንትዮቹ መሀረቡን ወደ screen ያስገቡ አስመስለው ወደ እጃቸው ሲያስገቡት screen ኑ ላይ ከቀደም የተዘጋጀው ምስል በመጫወት ልጅት መሀረቡን የለበሰችው ያስመስላል። አምፖል ማብራት። ቶኒ ከመጀመሪያውም አምፖሉን አላበራውም። Screen ኑ ጋር ከቀደም የተቀረጸ ቪዲዮ ነው የበራ ያስመሰለው። በተጨማሪም እዚህ ጋር ካስተዋል አምፖሉን ሲያስቀምጠው እናያለን። የንፋፊቱ አስማት። እዚህ አስማት ላይ ከከወኗቸው ትሪኮች አንዱ የንፋፊት አስማት ነው። ጆርዳን ቢጫ ንፋፊት ከመደርደሪያ ካነሳ በኋላ ለልጅቷ የሰጣት።
ሲያስመስል እናያለን። ነገር ግን እዚህ ጋር በደንብ ካስተዋልን ጆርዳን በመጀመሪያው የያዘውን ንፋፊት ሲያፈነደውና ቁርጥራጮቹ ወደ መሬት ሲወድቁ እናያለን። አሁን ሚስጥሩ የገባችሁ ይመስለኛል። ጆርዳን ቢጫውን ንፋፊት አንስቶ ለልጅ የሰጠ አስመስሎ ሲያፈነዳው ከቀደም የተቀረጸው ቪዲዮ screen ኑ ላይ በመጫወት trick ኣቸውን ይፈጽማሉ። በቀጣይ የሰሩት መንትያ ሴቶችን ከ screen ኑ የማውጣት trick ነው። እዚህ ጋር ካስተዋልን እዚህ ጋር ሴቶች የተደበቁበትን ትንሿን መደርደሪያ እናያለን። መድረኩ ላይ ከመታየታቸው በፊት ጆርዳን እዚህ ጋር በመጋረጃ እንዴት እንዳሸፈናቸው እናያለን። ይህም መንትዮቹ ሳይታዩ በሙጭት ወደሚፈልጉት ቦታ እንዲሄዱ ይረዳቸዋል። በመቀጠል መንትዮቹን በማሳየት አስማታቸውን ይፈጽማሉ። መድረኮች የተከወነ ታዋቂ አስማት trick ን ነው። Assistant በቀል ምን ማለት ነው ብላችሁ እያሰባችሁ ይሆናል። ይህ የአስማት trick ለረጅም ጊዜ የቆየና በተለያዩ አስማተኞች በተለያዩ ሁኔታና መልኩ የሚከወን ነው። ስለ ስሙ አመጣጥ ለመረዳት trick ኡ እንዴት እንደሚሰራ እንይ። የ assistant በቀል ቦታ የመለዋወጥ የአስማት trick ነው። ይህም ማለት አስማቱ የሚከወነው ሁለት ሰዎችን ቦታ በማቀያየር ነው። ይህ አስማት ሮበርት ሀብሪን በተባለ አስማተኛ የተፈበረከ ሲሆን አስማቱን ማሳየት ሲጀምሩ አስማተኛውና assistant ቷ ወደ መድረኩ ይመጣሉ። በመቀጠል አስማቱን የሚከውኑበት ብዙ ማሰሪያ ያለውን ረጅም ነገር ወደ መድረኩ ያመጣል። በመቀጠልም assistant ኡን ማሰሪያውን ተጠቅሞ ያስራታል። ማሰሩን ሲጨርስ አስማተኛው ከእቃው ላይ በተገጠመው መጋረጃ አማካኝነት ዙሪያውን መሸፈን ይጀምራል። ነገር ግን ከኋላ ዞሮ ሲመጣ የምናየው እሱን ሳይሆን assistant ኡን ነው። በመቀጠል assistant ቷ መጋረጃዋን ስትገልጠው አስማተኛው ታስሮ እናየዋለን። Assistant ኡ እና አስማተኛው በሆነ አስማት ቦታ ተቀያይረዋል። አሁን ለምን assistant በቀል እንደተባለ ይገባችኋል ብዬ አስባለሁ። Assistant ቷ እስከዛሬ አስማት trick ሲሰሩ ስትታሰርና በሳጥን ውስጥ ስትገባ ቆይታለች። አሁን ግን ተራዋ ደርሶ አስማተኛውን የምትበቀልበት እድልን አግኝታለች። ግን እንዴት አደረጉት? ሚስጥሩ ምንድን ነው? ወደ መልሱ ስናመራ አንዳንዶቻችሁ አስማተኛው የተጠቀመው ማሰሪያ የውሸት ነው፣ ስለዚህ በቀላሉ ይፈታል ልትሉ ትችላላችሁ። ግን ሚስጥሩ እሱ አይደለም። ማሰሪያዎቹ በሙሉ የእውነተኛ ናቸው። እንዴት ቦታ ሊቀያዩ ይችላሉ? ሚስጥሩ ያለው የማሰሪያው አቋም ላይ ነው። ከኋላ ይህን እቃ ብናየው በቀላሉ መከፈት የሚችል በራፍ ያለው ነው። ስለዚህ አስማተኛው መጋረጃውን ወደ ጀርባው ጎትቶ ሲያስደርሰው assistant ቷ ከታሰረችበት በበራፍ በመውጣት አስማተኛው በእሷ ምትክ ይገባና እሱ በተራው ይታሰራል። በመቀጠል assistant ቷ መጋረጃ በመግለጥ የአስማት trick ኣቸውን ይፈጽማሉ። አራተኛ፣ የአሜሪካ Got Talent ምዕራፍ 9 አሸናፊ የሆነውን ማት ፍራንኮን trick እናያለን። በምዕራፍ 12 ያሳየው ይሄው የ magic trick ዳኞችንና ተመልካቾችን ያስደመመ ነበር። በመጀመሪያ ብርጭቆን አንስቶ ወደ ከወተት ማስቀመጫው ካርቶን ወተት ይቀዳል። ምንም አስገራሚ ያልሆነው ይህ ድርጊቱ ቀጣይ ውሃን ጨምሮ ሌሎች ስድስት መጠጦችን በተለያዩ ብርጭቆዎች በመቅዳት ዳኞችንና ታዳሚዎችን ማስደመም ይጀምራል። በመጨረሻም የሎሚ ጭማቂ በመቅዳት ድርጊቱን ይጨርሳል። በመቀጠል ዳኞች አንዳንድ ብርጭቆ አንስተው እንዲጠጡ ይጋብዛቸዋል። በመጠጦቹ ጣዕም ዳኞቹ ሲደሰቱ እናያለን። በስተመጨረሻ ካርቶኑን በመበጣጠስ ካርቶን ውስጥ ምንም እንደሌለ እና ምንም አይነት trick እንዳልተጠቀመ ያሳያል። እንዴት አደረገው? እንደኛው ሀገር ቅዱስ ጸልዮ ነው ወይስ የእውነት አስማተኛ ነው? በቀጣይ የምናጋልጠው ሚስጥር ይሆናል። አብራችሁን ቆዩ። አንዳንዶቻችሁ ሚስጥሩ ካርቶኑ ላይ ነው ያለው፣ በውስጡ ብዙ ክፍሎች አሉት ትሉ ይሆናል። ነገር ግን ውስጡ ምንም እንደሌለ ካርቶኑን በመበጣጠስ አሳይተናል። ስለዚህ ሚስጥሩ የት ጋ ነው? እንግዲህ ሚስጥሩ ያለው ከነዚህ ብርጭቆች ውስጥ እንጂ ካርቶን ውስጥ አይደለም። ካርቶኑ በውስጡ ውሃ ነው የያዘው። ስለዚህ በብርጭቆች ውስጥ የተቀዳው ውሃ ነው። ብርጭቆዎችን ሲያነሳ ባዶ መስለው ነው የሚታዩት። ነገር ግን በውስጣቸው የተለያዩ ጣዕምና ያላቸው ዱቄቶችን ይዘዋል። ውሃ ከቀዳበት ብርጭቆ በስተቀር ለተመልካች ያሳየው ብቸኛው ባዶ ብርጭቆ ይኸው ውሃ የቀዳበትን ነው። ሌሎችን ብርጭቆዎች በሚያነሳበት ሰዓት እንደምናየው ዱቄት እንዳይታይ በእጁ ይሸፍነዋል። አሁን ሁሉም ነገር ግልጽ ሆኗል። ውሃውን ሲቀዳው ውስጡ ካሉት ዱቄቶች ጋር በመቀላቀል የሚፈልገውን አይነት መጠጥ ቀለም ይይዙለታል። እዚህ ጋር ካስተዋላችሁ የሎሚ ጭማቂውን ሲቀዳ ውሃው ከካርቶን ሲወጣ ይታያል። መጨረሻ ላይ የቀዳው የሎሚ ጭማቂ ብቻ ነው ተጠጭ የሆነው። ስለዚህ ዳኞቹ ምኑን ጠጡት? እዚህ ጋር መጀመሪያ ማክ የቀዳቸው መጠጦች በሌላ ተቀይረዋል። እዚህ ጋር ካስተዋላችሁ የማክ assistant መጠጦችን በትሪ ይዞ ከኋላው ይታያል። እዚህ ጋር በካሜራ እይታ ውስጥ በሌለበት ሰዓት መጠጦችን ቀይሯቸዋል። ሌላ ማስተዋል ያለብን ነገር ደግሞ ከመቀየራቸው በፊት ማት በእጁ ይዞት የነበረው ቢራና ከዳኞቹ አንዱ የሆነው ሳይመን የያዘው ቢራ ይለያያል። የሳይመን ኮረፌው እንዳለ ሲሆን የማት ደግሞ አልኮረፈም። በዚህኛው ምስል ደግሞ መጀመሪያ ላይ የወተቱን መጠን ከውሃው ያነሰ ነው። ቀጣይ ባለው ደግሞ የወተቱ የጃፓን magician የሆነው ሂሮኪ ሃራ በአሜሪካ Got Talent የከወነውን አስደናቂና አስገራሚ magic trick ነው። ተመልካቾቹን ለማስደመም በፍጥነት ልብሱን በመቀየር ወደ ቀጣዩ የ trick ክፍል ወደ ሆነው የሞት ወጥመድ trick ያመራል። ቀጣይ በዙሪያው ቢላዋ የተንጠለጠለበት አደገኛ ወደሆነ ሳጥን ውስጥ ይገባል። በዛም በ assistant ኦች እገዛ እጁን አውጥቶ በሰንሰለት ይታሰራል። የ trick ኡ ዓላማ ከላይ የታሰሩት አደገኛ ቢላዋዎች እርስ በርሳቸው የተሳሰሩበትን ገመድ በእሳት በማንደድ ገመዱ ከመቆረጡ በፊት ሰንሰለቱን ፈቶ ከሳጥኑ መውጣት ነው። Assistant ኦቹ ገመዱን በእሳት ካያያዙት በኋላ የሚሆነውን መጠባበቅ ይጀምራሉ። ከደቂቃዎች በኋላ ገመዱ ተበጥሶ ወደ ሳጥኑ በመግባት ዳኞቹንና ተመልካቾቹን ሲያስደነግጥ እናያለን። ሳጥኑን assistant ኦች ሲከፍቱት ባዶ ነበር። ሀራ የት ሄዶ ነው? ዳኞቹንና ተመልካቾችን ያስደነገጠ ነገር ነበር። በድንገት ግን ከፊታቸው በመምጣት ያስደነግጣቸዋል። ሀራ የሞት ወጥመዱን እንዴት አመለጠው? የሁላችንም ጥያቄ ነው። ወደ ሚስጥሩ ስናመራ በመጀመሪያ የምታያቸው ቢላዎች የውሸት ናቸው። ስለዚህ አስማተኛው ላይ ምንም አይነት ጉዳት አያመጡም። Trick ኡ ሁለት ክፍሎችን የያዘ ነው። የመጀመሪያው ልብሱን በፍጥነት የሚቀይርበት ሲሆን፣ ሁለተኛው ደግሞ የሞት ወጥመድ trick ኡ ነው። ወደ ልብስ ቅየራው trick ስናመራ ሀራ የለበሰው ሁለት ልብሶችን ነው። የመጀመሪያው ልብስ ከላይ የተደረገ ምንም አይነት መያዣ የሌለው ነው። ስለዚህ ሀራ በቀላሉ ልብሱን እንዲያወልቅ ረድቶታል። ወደ ቀጣዩ የሞት ወጥመድ ስናመራ ሳጥኑ ሁለት ሚስጥራዊ ክፍሎች ያሉት ሳጥን ነው። ስለዚህ ከሳጥኑ በኋላ ሌላ የተደበቀ assistant አለ። ስለዚህ ሀራ ወደ ሳጥኑ ሲገባ assistant ኡን የቀኝ እጁን ያወጣል። በመቀጠል ሙሉ በሙሉ አካሉን ሲያስገባ የግራ እጁን ያወጣና በሌሎች assistant ኦች እጅ ይታሰራል። በዚህ ጊዜ ሀራ ከሳጥኑ ታች ባለው የመሹለኪያ ቀዳዳ ከስር ባለው ደረጃ ውስጥ ይገባል። ደረጃው በውስጡ ባዶ ስለሆነ ለመግባት ቀላል ነው። በመቀጠል assistant ኦቹ ሳጥኑን ወደፊት በማምጣት ደረጃውን ጨለማ ውስጥ ያስቀምጡታል። በዚህን ጊዜ ከደረጃው በመውጣት ሀራ ወደ ዳኞቹ ጠረጴዛ ማንም ሳያየው ይጓዛል። ወደ ሳጥኑ ስንመለስ ከውስጥ ያለው assistant እጁን ከሰንሰለት ማስለቀቁን እርግጠኛ ከሆነ በኋላ እና የራሱን ደህንነት ካስጠበቀ በኋላ ሁለቱም ቢላዎች ከውስጥ ያለውን ቁልፍ በመጠቀም ይለቃቸዋል። የሳጥኑን በራፍ assistant ኦቹ ሲከፍቱት ባዶ በመሆኑ ዳኞቹ በመገረም ላይ ሳሉ ሀራ ከፊታቸው በመውጣት trick ኡን ይጨርሳል። የዛሬውን ቪዲዮዬን እዚህ ላይ ጨረስኩ። እናንተ የወደዳችሁት አስማት የቱ ነው? Comment ላይ አስቀምጡልኝ። ቪዲዮውን ከወደዱት like፣ ለጓደኞቻችሁ እንዲደርስ ደግሞ share፣ ሌላ ጊዜ እንዲህ አስገራሚና ደስ የሚል ቪዲዮ ለማየት ደግሞ subscribe ያድርጉ።